እግዚአብሔር ሆይ ለእኔ ዛሬ ምንድን ነው የምትነግረኝ? እኔ ከሰማይ ነው መስማት የምፈልገው፣ ንገረኝ በሉት። እግዚአብሔር ይናገራል። ሃሌሉያ። በጸሎት መንፈስ እያለን አንድ ቃል አነባለሁ። ኤልሳም በፊቱ የቆምኩት የሰራዊት ጌታ ሕያው እግዚአብሔርን ባለበገና አምጡልኝ አለ። ባለበገናም በደረደረ ጊዜ የእግዚአብሔር እጅ መጣችበት፣ እንዲህም አለ፣ እግዚአብሔር እንዲህ ይላል፣ በዚህ ሸለቆ ሁሉ ጉድጓድ ቆፍሩ። እግዚአብሔር እንዲህ ይላል፣ ነፋስ አታዩም፣ ዝናብ አታዩም፣ ይህ ሸለቆ ግን ውሃ ይሞላል። እናንተም ከብቶቻችሁም እንስሶቻችሁም ትጠጣላችሁ። ይህም በእግዚአብሔር ዓይን ቀላል ነውና፣ ደግሞ ሞዓባውያንን በእጃችሁ አሳልፎ ይሰጣል። የዘላለም አምላክ የሰራዊት ጌታ እግዚአብሔር ሆይ፣ በምክርህ ግሩም የሆንክ አስተማሪ የተባልክ አባት፣ ዛሬም ወደ እህቶቼ ወደ ወንድሞቼ ወደ እኔም ባሪያህ መልእክትህን ቃልህን እንድታመጣ እንጠይቅሃለን። አጽናናን፣ ምከረን፣ ገስጸን፣ በወደድከው መልክ አንተ የፈለግከውን ቃል እንድትናገር እኔም ራሴን አሳልፌ የሰጠው ሕዝብህም እግዚአብሔር ሆይ በእውነተኛ በተከፈተ ልብ መስማት እንዲችል እርዳው። በጌታ በኢየሱስ ስም አሜን። እግዚአብሔር የተመሰገነ ይሁን። ይገርመኝ የነበረ ቅድም worship leader ኦችም ይሄንን በዝማሬ ያቀርቡ ነበር፣ የተስፋዬ ጫላን መዝሙር። እግዚአብሔር ሸለቆን ይሞላል፣ ደመና ባይታይም ነፋስ ባይታይም እያሉ እየዘመሩ ነበረ እና ለእኔ more confirmation ነው፣ ምክንያቱም ከማገለግለው ቃል ጋር በትክክል ስለሚሄድ ነው። የምናገርበት ርዕስ በእግዚአብሔር ዓይን ሳየው ቀላል ነው በሚል ነው። በእግዚአብሔር ዓይን ሳየው ቀላል ነው በሚል ነው የምናገረው። በተለይ እንግዲህ ትኩረት ሰጥቼ የምናገርበት ሀሳብ የሚገኘው ሁለተኛ ነገሥት ምዕራፍ 3 ያለውን ነው። ግን በተለይ ቁጥር 18 ላይ ነው። ይህም በእግዚአብሔር ዓይን ቀላል ነው ከሚለው ነው ርዕሱን የወሰድኩት። ግን የምናገረው በምዕራፍ 3 ላይ ነው። ሁለተኛ ነገሥት ምዕራፍ 3። ቀጥታ ወደ መልእክቱ ከመግባቴ በፊት ሀሳቡን እንዲያያዝ አንዳንድ ነገሮችን መናገር ያስፈልጋል። ይሄንን ቃል የተናገረው ማን ነው፣ ለማን ነው የተነገረው የሚለውን ሀሳብ እንዲያያዝ በደንብ ነገሩን ማየት ያስፈልጋል። በዚህ ታሪክ ላይ ኢዮሳፍጥ የሚባል በተለይ ቁጥር 1 ምዕራፍ 3 ቁጥር 1 ላይ ምን ይላል? በይሁዳ ንጉሥ በኢዮሳፍጥ በ18ኛው ዓመት የአክዓብ ልጅ ኢዮራም በእስራኤል ላይ በሰማርያ መንግስት ጀመረ ብሎ ይላል እና ታሪኩ እዚህ ጋር ነው የሚጀምረው። ኢዮሳፍጥ የሚባለው ንጉስ የይሁዳ ንጉስ ነው። እስራኤል እንደምታውቁት ለሁለት፣ እንግዲህ ይሄን ብዙ ጊዜ እናወራዋለን። በእስራኤል ለሁለት ከተከፈለች በኋላ የእስራኤልና የይሁዳ ነገስታት ተብሎ የነገስታትን መጽሐፍ ስታነቡ፣ ዘሌዋውያን ስታነቡ እንደዛ ነው የምታገኙት መጽሐፍ ቅዱስን። የእስራኤል ንጉስ ከተባለ ዋናው ቤተ መንግስቱ ያለው ሰማሪያ የሚባለው ነው። 10ሩን የእስራኤል ነገድ የያዘ ነው። ከዮሴፍና ከቢንያም ውጪ ያሉትን፣ ሶሪ፣ ከይሁዳ ውጪ ያሉትን የያዘ ነው። ይሁዳ ተብሎ የሚጠራው ደግሞ ሁለቱን ነገድ የያዘ ነው። እሱም ደግሞ መቀመጫውን ኢየሩሳሌም ያደረገ ነው እና እሱ ይሁዳ በመባል ነው የሚጠራው። እና አሁን ስለዚህ ስለ ኢዮሳፍጥ ሲነግረን እንግዲህ በዚች በሁለቱ መንግስት ላይ ነው የነገሰው፣ በይሁዳ ማለት ነው። በኢየሩሳሌም የነገሰው ነው ኢዮሳፍጥ። ኢዮራም የሚባለው ንጉስ ደግሞ በዚህ ክፍል ላይ የሚነግረን በ10ሩ ላይ በእስራኤል ላይ የነገሰ ንጉስ ነው። ይሄ ሰው የማን ልጅ ነው ብላችሁ ስትጠይቁ የአክዓብ ልጅ ነው። አክዓብን ታስታውሳላችሁ። በተለይ ከኤልዛቤል ጋር በተያያዘ በጣም ታሪኩ በክፋት የታወቀ ነው። በመጽሐፍ ቅዱስ ውስጥ በነገራችን ላይ ስለ ክፉ ሰዎች ሲነገር ነገስታት ማለት ነው፣ በጣም ክፉ ያደረጉ ሰዎች ምን ይላቸዋል? በናባጥ ልጅ በኢዮርብዓም መንገድ ሄደ ይላል። መልካም ሲያደርግ ደግሞ በአባቱ በዳዊት መንገድ ሄደ ይላል እና ሁለቱን ሚዛን አድርጎ ነው የሚያስቀምጣቸው። የናባጥ ልጅ የኢዮርብዓም የተባለው ሰው የክፋት መለኪያ ነበር። አክዓብ ላይ ስትደርሱ ግን መጽሐፉ ምን እንደሚል ታውቃላችሁ? በናባጥ ልጅ በኢዮርብዓም መንገድ መሄድ ታናሽ ነገር መሰለው የሚል ተጽፎለታል። ዲግሪውን አሻሻለ ማለት ነው። ገባችሁ? በክፋቱ ከፍ ያለ እየላቀ ከዛ በኋላ ደግሞ ምናሴ የሚባለው ሰው ሲመጣ ደግሞ እሱ ደግሞ የዚህንም record እንደሰበረ ታያላችሁ። በክፋት ማለት ነው። እና ታዲያ ምንድን ነው እዚህ ክፍል ላይ የምናየው ነገር ስንል እንደምታውቁት ኢዮሳፍጥና አክዓብ ጋብቻ ነበሩ፣ ወይም አማች ነበረ ኢዮሳፍጥ ለአክዓብ ማለት ነው። እና ትዝ ይላችኋል የነገስታትን መጽሐፍ የምታጠኑ ሰዎች ወደ ሬማት ዘገለአድ እንሂድ ተብሎ አንድ ጊዜ ግብዣ ሲያደርግለት በደንብ አብልቶ አጠጥቶት ለጦርነት እንሂድ ብሎ ሲጋብዘው ኢዮሳፍጥ ሁሌም ጠንቃቃ ነው፣ እግዚአብሔርን የሚፈራ ሰው ስለነበር እግዚአብሔርን የምንጠይቅበት ነብይ በዚህ የለም ወይ ብሎ ሲል በጣም በገፍ አምጥቶለት፣ ግን እሱ ሁሉም አልተዋጡለትም። በኋላ ሚክያስ እንደመጣና ታሪኩ ያው እንዲያያዝላችሁ ብዬ ነው። ይሄ ታሪክ የተደረገበት ነው። ምክንያቱ ምንድን ነው? ያኔም ኢዮሳፍጥ መጥቶ የተቀላቀለው ጋብቻ መሆናቸው ነው። ያ ትስስር አቅም አሳጥቶት እንጂ ከአክዓብ ጋር እግዚአብሔር እንደሌለ ያውቃል። እና አሁንም ታዲያ ይሄ ኢዮሳፍጥ ፈተናው በዚህ አላበቃም። ይሄ ኢዮራም የሚባለው የአክዓብ ልጅ ንጉስ ሲሆን አሁን አክዓብ ሞቷል። እስካሁን ግን ኢዮሳፍጥ 18 ዓመት ነግሷል ይላል አለ ንግስናው ላይ ይሁዳ ንጉስ ማለት ነው። ኢዮራም አሁን ከጠላቶቹ ጋር ሊዋጋ ሊጣላ ሲል ለእስራኤል መልእክት ላከ። ማን ነው? ለይሁዳ ንጉስ መልእክት ላከ። ለኢዮሳፍጥ ምን አለው? ጠላት ግብር ይገብሩ የነበረውን አቁመዋልና ሞዓባውያንን ከኔ ጋር ትወጋለህ ወይ ብሎ ሲጠይቀው ምንም እግዚአብሔርን አላማከረም። የእግዚአብሔር ሰው ነው እንዳትረሱ። ከእግዚአብሔር ጋር አልተወያየም። ምን አለ? ህዝቡ እንደ ህዝብህ እኔም እንዳንተ ነኝ እወጣለሁ አለው ይላል። እሺ፣ በዚህ ክፍል ውስጥ እኔ ባነበብኩት በዚህ ታሪክ ውስጥ የተማርኳቸውን ነጥቦች እነግራችኋለሁ። እግዚአብሔር ያስተማረኝን። አንደኛ በዚህ ክፍል ላይ የተማርኩት ነገር ምንድን ነው? እግዚአብሔር የማይፈልገው ወዳጅነት የሚል ተምሬያለሁ። ምክንያቱም ኢዮሳፍጥ ከዚህ ቤተሰብ ጋር ጤናማ ባልሆነ way ተገናኘ። አያችሁ፣ ጋብቻ ሆነ። እንዴት ከባድ እንደሆነ ተመልከቱ። ከዛ በኋላ ሰልፍ መጣብኝ፣ ውጊያ መጣብኝ ሲል አሁን ሄዶ የሚዋጋው ለልጁም ብሎ ነው። ገባችሁ? ልጅቷ ሄዳለች already እዛ ቤተሰብ ናቸው። ከዚህ የተነሳ እግዚአብሔርን መጠየቅ አላስፈልገውም ወይም ጋርዶታል። እግዚአብሔር ምን ይላል የሚለውን ለመስማት አቅም ሲያሳጣው ታያላችሁ። ስለዚህ ጤናማ ያልሆነ ወዳጅነት ያለውን አደጋ ያሳያል ይሄን ክፍል ስታዩ። እና እንሂድ ሲለው እሺ አለ። ነገር ግን መጽሐፉ ሲነግረን ስለ ኢዮራም ሲነግረን ምን ይላል? በእግዚአብሔር ፊት ክፉ አደረገ ይላል። በእግዚአብሔር ፊት ክፉ አደረገ የተባለ ሰው ነው። ምዕራፍ 3 ቁጥር 2 ላይ ስለ ኢዮራም ይሄ ተነግሯል። ኢዮሳፍጥና አሁን እንሂድ የሚለው በእግዚአብሔር ፊት ክፉ ያደረገ፣ አካሄዱ በእግዚአብሔር ፊት የተጸየፈው፣ እግዚአብሔር ጋር የተጣላ ሰው ነው። ግን ና ብሎ ሲለው እምቢ ማለት አቅም አጣ እና እሺ ብሎ ለውጊያ አብሮት ሲሄድ ታያላችሁ። ከዛ ደግሞ ኤዶማውያንን የኤዶሙን ንጉስ ደግሞ ጠራው ይላል ይሄው ሰው ኢዮራም። እሱም ደግሞ እንደምታውቁት ከያዕቆብ ጋር ወንድም ነው። የኤሳው ሌላው ስሙ ነው ኤዶም። ታውቃላችሁ፣ ኤዶማውያን የሚባሉት የኤሳው ዝርዮች ናቸው። እንዲያውም በዘጸአት መጽሐፍ ላይ ስታጠኑ አንድ ጊዜ በእነሱ መንገድ ላይ ማለፍ ሲፈልጉ ምንድነው ብለው የላኩባቸው መልእክት? ወንድምህ ያዕቆብ የደረሰበትን መከራ ታውቃለህ እና እባክህ በአንተ መንገድ ላይ እንድናልፍ ፍቀድልን ብለው ሲጠይቁ ታያላችሁ። ወንድምህ ብለው ሲጠይቁ እና አሁን ይሄም ክፍል ምንድነው የሚያሳየን በውስጥ ታዋቂነት ወንድሞቻችን ናችሁ፣ ጠላት ነው የተነሳብንና አግዙን አሏቸው ማለት ነው። ሞዓባውያንም ኤዶማውያንም እሺ ብለው ሞዓባውያንን ለመውጋት ሲወጡ ታያላችሁ። እንግዲህ ሶስቱ ነገስታት ናቸው በአንድነት የወጡት ለውጊያ ማለት ነው። ታዲያ እንደነገርኳችሁ ጤናማ ያልሆነ ትስስር ወይም በተለይ በጋብቻ እግዚአብሔርን ከማያውቁ ወይም እግዚአብሔርን ከማይፈሩ ሰዎች ጋር መተሳሰርና ልዩ የሆነ ወዳጅነት መፍጠር አደጋው ከባድ ነው። አንዳንዴ እኛ ሲመስለን ቀለል አድርገን የምናይበት ጊዜ አለ። በቃ አያችሁ፣ ብዙ እኮ የሚያስተሳስረን ነገር ስላለ ሰብአዊ ስለሆን አያችሁ፣ ብዙ ቀለል የምናደርገው ነገር አለ። ግን በእናንተ ህይወት ሁል ጊዜ ትልቁ ሚዛን ሊኖረው የሚገባው መንፈሳዊነት የሚባለው ነው። አሜን በሉ እስቲ። አለበለዛ በሌላው ነገር ከተሳሰርን ይሄን የከበረውን፣ ይሄን ውድ ነው ያልነውን፣ ይሄን በቀላሉ በምንም ነገር ልንመዝነው፣ ልንፈትሸው፣ ሶሪ፣ ልንቀይረው የማንችለውን ነገር ሊያስጥሉን ይችላሉ። ስለዚህ ምን ተባለ በዚህ ክፍል ላይ?
ከመዛመዱ የተነሳ እግዚአብሔርን ሳይጠይቅ ለሰልፍ ሲወጣ ታያላችሁ። እግዚአብሔር ግን ደጋግሞ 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 በአዲስ ኪዳንም በብሉይ ኪዳንም ጤናማ ያልሆነን relationship ሲቃወም ታያላችሁ። ለምን? ለምንድን ነው ስንል original ኡን ያበላሻል፣ ያጠፋል። ይኸው የአንድን ነገር ትክክለኛ መልክ ከደባለቃችሁት ዋናው ነገር ይጠፋል። አሁን ይኸው በቅዱሳን አስተሳሰብ በምሳሌ አባባል አማኞች ምንድን ነው የሚባሉት? በጎች አይደለ? በጎች ነው። አማኝ ያልሆኑ ደግሞ ፍየሎች ተብለው ነው የተመሰሉት። አሁን በግና ፍየል ቢዳቀል ወይም ቢጋባ ተመልከት፣ የሚወለደው ፍጥረት በግ ነው ፍየል ነው? በግም ለማለት ትቸገራለህ፣ ፍየልም ለማለት ትቸገራለህ። አሁን ሳማርያውያን የሚባሉት እንደዛ ናቸው። የአይሁድና የአሕዛብ ድብልቅ ናቸው። ከዚህ የተነሳ የአሕዛብም ልምምድ አላቸው፣ የአይሁድም ልምምድ አላቸው። እንዲህ አይነት የተበላሸና የተደባለቀ ነገር እንዳይሆን ነው እግዚአብሔር የሚያስጠነቅቀው። ኢያሱ ምዕራፍ 23 ቁጥር 12 ላይ እግዚአብሔር እንዲህ ብሎ ተናግሯል። እናንተ ግን ተመልሳችሁ በመካከላችሁ ወደ ቀሩት ወደ እነዚህ አሕዛብ ብትጠጉ፣ ከእነሱም ጋር ብትጋቡ፣ እናንተም ወደ እነርሱ እነርሱም ወደ እናንተ ብትደራረሱ ይላል፣ አምላካችሁ እግዚአብሔር ከእንግዲህ በኋላ አያጠፋቸውም ይላል። ከሰጠ ከነዚህ ምድር እስክትጠፋ ድረስ መውደቂያ ወጥመድ፣ በጎንህና በጎንህም መግረፊያ፣ በዓይንህም እሾህ ይሆኑብሃል ይላል። በጣም ይገርመኛል። ያን ሁሉ ውጊያ አድርገው እግዚአብሔር ያን ሁሉ ድል እየሰጣቸው ባህር እየከፈለ 31ዱን ብርቱ ነገስታት እየመታ አምጥቶ ካደረሳቸው በኋላ እንዲህ አለው፣ የቀሩ አሉ፣ ከነሱ ጋር ግን እጋባለሁ ብትል፣ ከነሱ ጋር አልሆነ ግንኙነት ውስጥ እገባለሁ ብትል ከእንግዲህ በኋላ እግዚአብሔር አያጠፋቸውም። እንዳታስብ፣ ከእንግዲህ የለም። ለዓይንህ እሾህ ለጎንህ ግርፋት ይሆኑብሃል። ከዚህ እግዚአብሔር ከሰጠ ምድር እስክትጠፋ ድረስ ያደርጉሃል አለ ይላል። እንዴት እንደሚያስፈራ ተመልከቱ። እና እግዚአብሔር ይሄንን አዟል። ቅድም እንደነገርኳችሁ ወጥመድ ይሆኑብሃል የሚል በተለይ ተነግሮ እናያለን። በሌላ ክፍል ላይ ደግሞ መጽሐፍ ቅዱስ ምን ይላል? በተለይ እዝራ 9:12 ላይ የተቀደሰውን ዘር ከምድር አሕዛብ ጋር ደባለቃችሁት ይላል። አየህ፣ ይሄም እንዴት አደገኛ እንደሆነ ያሳያል። ቅዱሱን ዘር ደባለቃችሁ ይላል። ምክንያቱም የእግዚአብሔር ነገር ሁል ጊዜ የተለየ ነው። ይኸው ቤተ ክርስቲያን የሚለው ቃል እንኳን በግሪክ ምንድን ነው የሚባለው? ኤክሌሽያ። ትርጉሙ ምንድን ነው ነው የሚለው? ከአንድ ሕዝብ መካከል የወጣ ነው። አይ የወጣ ነው፣ የተለየ ነው። በቃ በምንም reason መደባለቅ አይቻልም። የተለየ መሆናችንን ማሳወቅ አለብን። በዛ በመለየታችን ምክንያት የሚመጣ challenge የለም ወይ? አለ። መገፋት የለም ወይ? አለ። መጠላት የለም ወይ? አለ። ዋጋ መክፈል የለም ወይ? አለ። እሱን ላለማድረግ ብለን avoid የማናደርገው ነገር አለ። መቀበል ያለብን ነገር አለ። እግዚአብሔር አምላክ የተመሰገነ ይሁን። ለዚህ ነው ጌታ ኢየሱስም በቃ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌያለሁ ያለው የተለየ ሕዝብ ስለሆነ ነው። በዛ በአስቴር መጽሐፍም ላይ ትዝ ይላችኋል። ሃማ እስራኤል አይሁዶቹ ሲከስ የከሰሰው እንደዛ ብሎ ነበር አይደል? በሕዝብህ መካከል አንድ የተለየ ሕዝብ አለ አለ። ስርዓታቸው፣ አካሄዳቸው፣ ኑሯቸው የተለየ ነው ይላል። ልክ ነው። እኛ የተለየን ነን። አሜን በሉ እስቲ። እንዳንደባለቅ መጠንቀቅ አለብን። አለበለዛ የእግዚአብሔር መንግስት አካሄድ ይጠፋል፣ ምሳሌነቱ ይጠፋል። ይሄንን በዚህ ህይወት አይቻለሁ። እና የተቀደሰውን ዘር የደባለቁት መጀመሪያ ግን አክዓብ ነው። እንደምታስታውሱት ንጉስ ስለሆነ ሄዶ የአሕዛብ ንጉስ ልጅ ነች ኤልዛቤል። ከዛ ሄዶ አገባ። እሱ አሁን በምን ሚዛን ነው ይሄን ያደረገው ካላችሁ፣ አሁን ለነገስታት ብታወሩ ይሄን ወሬ ታዲያ ምን አጠፋ ጥሩ ነው ያደረገው ነው የሚሏችሁ። ለምን ካላችሁ ነገ ሰልፍ ቢነሳበት ይረዳዋል። እንዲረዳዱ ነው። አሁን በጋብቻ ከተሳሰሩ ነገሩ ጥሩ ነው የሚመስለው፣ ግን መንፈሳዊ የሚለው ትልቅ value የሚያስጥል ነገር ነበረ። ኤልዛቤል በመምጣቷ ምክንያት የእስራኤል የአምልኮ ታሪክ ተቀየረ። አይገርምም? እግዚአብሔርን ጥለው በኣል አምላክ ነው እንዲሉ እስራኤልን በሙሉ አረገች። አይ ቀላል አይመስልም፣ ግን ጋብቻ አንድ ሰው በቃ አንዲት ሴት አገባት ምንድን ነው ነው የሚመስልህ? No፣ ትስስሩ ውጤቱ ከባድ ነው። ለዚህ ነው እግዚአብሔር ተጠንቀቅ የሚለው። በሁለተኛ ቆሮንቶስ 6:14 ላይ ከማያምኑ ጋር በማያመች አካሄድ አትጠመዱ፣ ጽድቅ ከአመፅ ጋር ምን ኅብረት አለው ይላል። እና ከማያምኑ ወይም እግዚአብሔር ከሌላቸው ሰዎች ጋር ህብረት እንድናደርግ የእግዚአብሔር ቃል አይፈልግም። በዚህ ክፍል ውስጥ እንግዲህ አንዱ ያየሁት ይሄንን ነው። መለስ ሳረገው ወደ ዋናው ነገር፣ ማለቴ ወደ ርዕሴ ማለት ነው። በእግዚአብሔር ዓይን ሲታይ ቀላል የሆነ፣ በሰው ዓይን ሲታይ ከባድ የሆነ ነገር ብዙ ነው። መጽሐፍ ቅዱስን ስታጠኑ አምላካችሁ ሁሉን የሚችል፣ ሁሉን የሚያውቅ፣ በሁሉ ስፍራ በአንድ ጊዜ የሚገኝ ስለሆነ ለሱ ከባድ የሚባል ችግር የለም። ለእኛ ግን እንደ ሰው ፈተናዎቻችን፣ በህይወት የምናልፍባቸው መንገዶች አንዳንዴ ከአቅም በላይ፣ ከቁጥጥር በላይ እንደሆኑ የምናስብበት ጊዜ አለ። ከእግዚአብሔር ጋር እስከሆን ድረስ ግን እግዚአብሔር ነገሮቹን እንዳናከብዳቸው ይጠይቀናል። ያው ርዕሱ ላይ እንዳያችሁት በእግዚአብሔር ዓይን ሳየው ቀላል ነው ነው የሚለው። እኔ እንደፈለግኩ የማየት መብት አለኝ፣ ግን እይታዬ ውጤት እንዳለው ጎን ለጎን ማሰብ አለብኝ። በፍርሃት መነጽር ካረኩት፣ ካየሁት ነገሩ የፍርሃት ውጤት ይዞ ይመጣል። ከዚህ የተነሳ አቅጣጫ እንኳን ሊያስቀይረኝ ይችላል። ችግሩን የማይበት ሁኔታ፣ አንዳንድ ጊዜ ሰዎች በየዋህ እይታ ያያሉ፣ አንዳንዴ በፍቅር ያያሉ፣ አንዳንዴ በፍርሃት መነጽር ያያሉ። ግን የምናያቸው እይታዎች እያንዳንዳቸው ውጤት አላቸው። እና እግዚአብሔር ግን የሚነግረን ነገር ሁሌም ራሳችንንም ይሁን ሌሎችን ስናይ እግዚአብሔር እንደሚያይ ማየት፣ ችግሮቻችንም ይሁን እግዚአብሔር እንደሚያይ ማየት። ሃሌሉያ! ይሄ ቀላል ነገር አይደለም። እግዚአብሔር እንደሚያይ ማየት። አማኝነት ይሄ ነው። በነገራችን ላይ እግዚአብሔር እንደሚያይ ማየት። በተለይ እዛ ነገስት ላይ ታስታውሳላችሁ። እስራኤል በተለይ ኤልሳ ነቢይ በነበረበት ዘመን ከሶሪያ ጋር ጠብ ውስጥ ገብተው ሄደው እንዲከበቡ እስራኤልን አድርጓል። የሶሪያ ንጉሥ ወታደሮች ልኮ ኤልሳን ይዛችሁ ኑ ብሎ እና መጥተው ሲከቡ ግያዝ አያቸው። በስጋ አይኑ አያቸው። ሲያይ ወታደር፣ አደገኛ ጦር፣ ትጥቅ የታጠቁ ኃያላን መጥተው ከበው አየ። ከዚህ የተነሳ ምንድን ነው ያለው? ገብቶ ወዮ ወዮ አለ። ጌታዬ አለው ኤልሳን፣ ምንድን ነው? ተከበናል። አላየህ የያዙት ሰይፍ፣ አላየህ የያዙት ሰረገላ፣ ብርቱዎች ኃያላን ከበውናል፣ ወዮ አለ። ኤልሳ ግን እንዲህ አለው፣ በስጋ ዓይን ነው ያየው። አየህ፣ እግዚአብሔር ዝም ብሎ በሰጠህ ሌላውን ነገር እንድታይ ባየህ ነገር መንፈሳዊውን ነገር አየህ። ከዚህ የተነሳ አደጋ ውስጥ ገባ። አሁን እሱ እንደሱ አይደለም የሚታየው፣ ተንበርክኮ ነው የሚታየው። ይሄ ውጊያው የስጋና ደም አይደለም፣ መንፈሳዊ ነው አለና ከኛ ጋር ያለው እነሱ ጋር ካለው ይበልጣልና አትፍራ አለው። ሃሌሉያ። አይ አትፍራ አለው። ከዛ ምን አለ መሰላችሁ? እግዚአብሔር ሆይ አለ፣ እባክህ አይኖቹን ክፈት አለ። ምን ማለት መሰለ? በአንተ አይን እንዲያይ፣ አንተ የምታየውን እኔም የማየውን እንዲያይ አድርገው፣ አይኖቹን ክፈት አለ እና ሲጸልይለት አይኑ ቷ ቷ ብሎ ሲከፈት የእሳት ሰረገላና ፈረሰኞች ያኛውን ጦር ከበውት ነበረ ይላል። ሃሌሉያ! ኢየሱስ የተባረከ ይሁን። ክብር ታመጣለታለህ ለሰራዊት ጌታ እግዚአብሔር። ምንድን ነው ይሄ የሚያሳይህ? አየህ፣ በስጋ አይን ስታየው ያስፈራ ያስደነገጠ፣ በእግዚአብሔር አይን ካየኸው ያ የከበበህ ነገር ራሱ ተከቧል። ሃሌሉያ! የሰራዊት ጌታ እግዚአብሔር ልጆቹን አንድ ጊዜም ለጠላት አሳልፎ የማይሰጥ አባትህ ካንተ ጋር አለ። አባትሽ ጠባቂሽ ካንቺ ጋር ስላለ አሁን ችግሩ እግዚአብሔር ጠበቀሽ አልጠበቀሽ የሚል አይደለም። አንቺ አየሽ ወይስ አላየሽ ነው። አየህ፣ ግን አየህም አላየህም እግዚአብሔር ጠብቆሃል። ገባህም አልገባህም እግዚአብሔር ካንተ ጋር እስከሆነ ድረስ ጠላቶች መጥተው ሊነኩ አይችሉም። የሰራዊት ጌታ እግዚአብሔር ልጆቹን ይጋርዳል፣ የሱ የሆኑትን ይጠብቃል። አሁን የኛ ችግር አለማየት ነው። ከዚህ የተነሳ እየተጠበቅን እንዳልተጠበቁ ሰዎች ኖረናል። ዛሬ ግን እግዚአብሔር እንዲህ ይላል፣ እግዚአብሔር በሚያየው መነጽር እዩ፣ እንደ እግዚአብሔር እዩ። ያን ጊዜ ጠላቶቻችሁ አቅም የላቸው። ያን ጊዜ ችግሮቻችሁ ብርቱ አይደሉም። ለምን? የሰራዊት ጌታ እግዚአብሔር እንደሚያይ ስናየው እንደሱ ነው። እግዚአብሔር ይባረክ። ያው ሰዎች ራሳቸውን እንኳን የሚያዩበት እይታ ትክክል አይደለም። ብዙ ጊዜ ታውቃላችሁ፣ አማኞች ሆነን እንኳን ራሳችንን የምናይበት እይታ ልክ አይደለም። በተለይ ይሄንን ሳይ መሳፍንት ምዕራፍ 6:12 ላይ የእግዚአብሔር መልአክ ተገልጦ ይላል፣ አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋራ ነው አለው የሚለው የጌዲዮን ሳይ የሆነ በጣም የሚገባኝ ነገር አለ። ሰውየው የመጨረሻ ፈሪ ነው። አሁን በእኛ በምናውቀው ሂሳብና አቆጣጠር ከዚህ የተነሳ ወይን የሚጨመቅበት ውስጥ፣ ወይን መጭመቂያ ውስጥ፣ ጉድጓድ ውስጥ እህል ገብቶ ካሁን ካሁን መጡብኝ እያለ የሚመታውን ሰው እግዚአብሔር መጥቶ አንተ ጽኑ ኃያል ይለዋል። አንተ ብርቱ ይለዋል። እንዴ ስለ ሌላ ሰው ነው እንዳይል ብቻውን ነው እዛ ውስጥ ያለው። አንተ አለው። እኔ? አዎ። እንዴት ሲለው አንተ እኮ ጽኑ ኃያል ነህ። እግዚአብሔር ሲያይ ነገ ጦር ይዘህ ስትወጣ ያያሃል። እግዚአብሔር ሲያይ ጠላቶችን ከቤተሰብ ብቻ ሳይሆን ከሀገሪቱ ላይ ጠላትን ስታራግፍ ያይሃል። ስለዚህ ለምንድን ነው አንተ እንደፈራ እንደደነገጠ ሰው ብቻህን እዚህ ውስጥ የተቀመጥከው? ተነስ፣ ብርቱ ኃያል፣ የሰራዊት ጌታ እግዚአብሔር እንደሚያይ ራስህን እይ ይላል። ሃሌሉያ ሃሌሉያ! ኢየሱስ የተባረከ ይሆን። እህቴ ዛሬ ሰይጣን የሰበከሽን፣ ወንድሜ ሰይጣን የሰበከህን ገለል አድርግና እግዚአብሔር እንደሚያይህ እይ፣ መናፍስቶች እንደሚያዩህ እይ። አንተ በክብር ስትወጣ ስትገባ የጨለማውን ሰራዊት እኮ የምታስደነግጥ ነህ። ለምን? የአምላክህ የእግዚአብሔር ሞገስ ካንተ ጋር አለ። ሃሌሉያ! ኢየሱስ የተባረከ ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። አምላክሽ ካንቺ ጋር ከሆነ፣ አባትህ ካንተ ጋር ከሆነ ሰይጣን አይችልም። ብቻ አንተ እይታህን አስተካከል። በሁለተኛ ደረጃ እዚህ ክፍል ውስጥ ያየሁት ከነኚህ ሰዎች የተማርኩት ነገር በራሳቸው ብቁ እንደሆኑ አሰቡ። ይሄ ሌላው አደገኛ ነገር ነው። ሶስት ነገስታት ከሆኑ በኋላ እግዚአብሔር ለምን ይጠየቃል አሉ። ገባ? እግዚአብሔር መጠየቅ ምን ያስፈልጋል? ሶስት ናቸዋ። ሶስት ነገስታት ናቸው። እንኳን ሶስት ሁለት እንኳን ከሆኑ በቂ ነው። መጽሐፍ ቅዱስ ይህን ማስረገጫ ነግራችኋለሁ። ሁለት ነገስታት እንኳን ከሆኑ በቂ ነው። እነሱ ግን አሁን ስንት ነው የሆኑ መሰለ? ሶስት። ስለዚህ እግዚአብሔር አይጠየቅም አሉ። ወይም self sufficient የሚባል ነገር ታውቃላችሁ? በራስ ብቁ እንደሆኑ ማሰብ፣ በራስ መቆም የሚል አቋም የያዙ ነበሩ። ለካ እነሱ ያልገባቸው ከውጊያ ባለፈ ሌላም ችግር ሊገጥም ይችላል። አምላክህ እኮ እግዚአብሔር የተባረከ ይሁን። አምላክሽ ይኸው ከማታውቀውም ችግር እኮ ነው የሚጋርድህ። አየህ፣ አሁን እኛ የምናውቀው ችግሮች ብለን የምናስቀምጣቸው ነገሮች አሉ አይደል? ከዛ ያለፈ ሌላ ችግር አለ። ያንንም የሚወጣልህ የሰራዊት ጌታ እግዚአብሔር ነው። አማኝ በየትኛውም የህይወት አካሄዱ ብቁ እንደሆነ ሊያስብ አይገባም። ብቃቱ የሰራዊት ጌታ እግዚአብሔር ነው። ጳውሎስን የሚያክል ትልቁ ሐዋርያ ብቃታችን ከእግዚአብሔር ዘንድ ነው እንጂ እኛ ራሳችን በገዛ እጃችን የበቃን እንዳልሆን እናውቃለን አለ። ሃሌሉያ። ጳውሎስ ይሄን ካለ እኔማ የበለጠ ልል የሚገባኝ ብቃቴ የሰራዊት ጌታ እግዚአብሔር ነው ማለት አለብን። አንቺም አንተም ወንድሜ ብቃታችን የሰራዊት ጌታ እግዚአብሔር ነው። ያው ቅድም ለነገርኳችሁ ሉቃስ 14:31 ላይ ከሁለት እልፍ ጋር በአንድ እልፍ ውጊያ ሊገጥም የፈለገ ቢኖር ይላል። ይሄ እልፍ የሚለው ቃል 10,000 ነው የሚለው። አየህ፣ 20,000 ጦር ይዞ ከ10,000 ጦር ጋር ሊዋጋ ከሄደ የ10,000 ጦር ያለው ምንድነው ማሰብ ያለበት? ቶሎ ብሎ እርቅ መጠየቅ አለበት ይላል። ከ20,000 ጦር ጋር አይቻልማ፣ እጥፍ ናቸዋ። አሁን በምንለው ሂሳብ ግን 30,000 ሆነዋል። ስለዚህ የበለጠ አስረጋጭ ነው። ግን እግዚአብሔር አብሯቸው የለም። ለምንድን ነው ብላችሁ ከጠየቃችሁኝ ያልሆነ እግዚአብሔር የናቀው እግዚአብሔር የጣለው ንጉሥ እዛ መሃል ገብቷል። ኢዮራም እግዚአብሔርን በእግዚአብሔር ፊት ክፉ አደረገ የተባለ ነው። ኢዮሳፍጥ እኮ የእግዚአብሔር ሰው ነው። አመጡና አስገቡት ሰልፍ ውስጥ። ልክ ጉዞ ሲጀምሩ ያልጠበቁት ያን ሁሉ ጦር በመቶ ሺህ የሚቆጠር ይሆናል አላቅም። ውሃ ጥም በረሃ ውስጥ ቀጣሏ። ውሃ ሳይጠጣ ደግሞ ውጊያ ይደረግ ከየት ይምጣ ለዛ ሁሉ። ስለዚህ አሁን ሞዓባውያን ምናምን ሄደው መዋጋት እርሱት። በህይወት መቆየት የሚባለው ሌላ ጥያቄ ውስጥ ገባ። በቃ ራሳቸው ሊሞቱ ነው ያለ ጦርነት። ያለ እግዚአብሔር ምንም ነገር ልናደርግ አንችልም። ያለ እግዚአብሔር ጣልቃ ገብነት እግዚአብሔር ራሱ ሲሰራን በሱ ላይ dependent እንድንሆን አድርጎን የሰራን አይደለም። መጽሐፉ ራሱ ምንድን ነው የሚለው?
ወይራ ግንድ ነኝ ብሎ እናንተ ቅርንጫፍ ናችሁ የሚለው እኮ በራሱ ቀስ ብለህ ካየኸው ብቻውን ቅርንጫፍ ሊኖር ይችላል? አይችልም። ያለ እኔ ምንም ልታደርጉ አትችሉም አላለም። በቃ የኛ ስኬታችን፣ ድላችን፣ መከናወናችን፣ ሁሉ ነገራችን ከጌታ ጋር የተያያዘ ነው። ኢየሱስ የተባረከ ይሁን። እና እነኚህ ሰዎች ግን ይሄን አላወቁም። ያለ እግዚአብሔር እርዳታ እንወጣለን ብለው አሰቡ። አይሆንም ነበረ። ሐዋርያት ሥራ 17:28 ላይም ጳውሎስ ሲናገር በእርሱ ሕያዋን ሆነን እንንቀሳቀሳለን፣ እንኖራለን ይላል። መኖራችን እንኳን በእግዚአብሔር ነው። መውጣት መግባታችን በእግዚአብሔር ነው እና በራሳችን የምንለው የህይወት አካሄድ ምንም ሊኖር እንደማይችል፣ እንደማይገባ ይናገራል። ኢሳይያስ 50 ቁጥር 7 ላይም ጌታ እግዚአብሔር ይረዳኛል፣ ስለዚህ አልታወክም፣ ስለዚህ ፊቴን እንደ ባልጩት ድንጋይ ያደርጋል ይላል። ጌታ እግዚአብሔር ይረዳኛል። ይኸው ነገስታት ሆኖ ዳዊት ዝማሬው ላይ እስቲ ተመልከቱ። በብዛት እርዳታ የሚል ታያላችሁ። የእግዚአብሔርን እርዳታ ሁሌ ይጠይቃል። ለምን? ንጉሥ አይደል እንዴ? ያውቀዋል ያለ እግዚአብሔር እርዳታ እንደማይሆን፣ በራሱ እንደማይወጣው ያውቃል እና ሁሌም የእግዚአብሔርን እርዳታ ይጠይቃል። በዚህ ውስጥ እንግዲህ እንድናይ በዋናነት የፈለግኩት ሀሳብ ምንድን ነው? ያለ እግዚአብሔር እርዳታ ምንም ነገር ማድረግ አንችልም። ኢየሱስ የተባረከ ይሁን። እነኚህ ሰዎች ግን እንደዛ ሞክረዋል። ይሄም ለኪሳራ ሲዳርጋቸው ታያላችሁ። ሶስተኛ በዚህ ክፍል ውስጥ ያየሁት ሌላ ነገር ምንድን ነው? በችግራቸው እግዚአብሔርን ፈለጉ። በችግራቸው ማንን ፈለጉ? እግዚአብሔርን ፈለጉ። ቁጥር 11 ላይ፣ ቁጥር 10 ጀምሮ ላነበው። የእስራኤልም ንጉሥ ወዮ እግዚአብሔር በሞዓብ እጅ አሳልፎ ይሰጣቸው ዘንድ እነዚህን ሶስት ነገስታት ጠርቷልና ወዮ አለ። ኢዮሳፍጥም በእርሱ እግዚአብሔርን የምንጠይቅበት የእግዚአብሔር ነቢይ በዚህ ይገኛልን አይገኝምን አለ ይላል። የእስራኤል ንጉሥ ያ ይኸው በእግዚአብሔር ፊት እኮ የተጣለ፣ በእግዚአብሔር ፊት ክፉ አደረገ የተባለው ኢዮራም ነው። ምን ይላል? እግዚአብሔር ሲወጣ አልጠየቀ፣ እነኚህ ሰዎች ሲሰበስብ አልጠየቀ። እግዚአብሔር እኮ ምንም የለበትም በሱ ሂሳብ ውስጥ። ልክ አሁን ግን ክፉ ነገር ሲደርስ እግዚአብሔር ማለት ጀመረ። እግዚአብሔርን እኮ ለእርዳታም አይደለም፣ እግዚአብሔርን ለመክሰስ እኮ ነው። አያቸዋል ነገስታት፣ እግዚአብሔር የሶስቱን ነገስታት ሊያጠፋቸው ነው ያወጣቸዋል። ኢዮሳፍጥ ግን ውስጡ ያውቅ የለ፣ ውስጡ የእግዚአብሔር ሰው አይደለ። ምን አለ? ለመሆኑ እግዚአብሔርን የምንጠይቅበት ሰው በዚህ አካባቢ የለም አለ። ወዲያው የንጉሱን ባሪያዎች አንዱ በኤልያስ እጅ ላይ ውሃ ያፈስ የነበረው የሳፈጥ ልጅ ኤልሳ እዚህ አለ ብሎ መለሰ። ኢዮሳፍጥም የእግዚአብሔር ቃል በእርሱ ዘንድ ይገኛል አለ ይላል። ያውቃላ፣ ይተዋወቃሉ። ይገኛል አውቃለሁ፣ እሱ ካለማ መልስ እናገኛለን አለ። ሃሌሉያ። ይኸው ዛሬ እህቴ፣ አንተም ወንድሜም በህይወትህ መንገድ ላይ ችግር አለ። መቼ? ዛሬ ይሁን ትላንት፣ ነገ አለ። ግን በችግሮችህ ጥየቃ የምትሄደው ማንን ነው? እግዚአብሔርን ትፈልግበታለህ ወይስ መፍትሄ ፍለጋ የተለያየ አካሄድን ትሄዳለህ? እግዚአብሔር ዛሬ እንዲህ ይላል፣ አበላሽተህ እንኳን ቢሆን፣ አጥፍተህ እንኳን ቢሆን፣ በማይገባ መስመር እንኳን ሄደህ ቢሆን እግዚአብሔርን ፈልግ። መውጫውን የሚሰጥ እሱ ነው። አካሄድህን የሚያሳምር እሱ ነውና እግዚአብሔርን ፈልግበት ይላል። ይሄ ሰው ብልህ ነው። ግን ያሳዘነኝ ምንድን ነው? ከዚህ በፊትም ካለፈው ውድቀቱም አልተማረም። ኢዮሳፍጥ አክዓብ ጋርም እንደዛ ገብቶ ትዝ ይላችኋል። መጥቶ ሚክያስ ነገረው። እዛ እስራኤል እረኛ እንደሌላቸው በጎች በተራራ ላይ ተበትነው ያለው ምንድን ነው ብዬ ስጠይቅ ንጉሱ ሞቷል አሉኝ አለ ብሎ ነው። እረኛቸው ሞቷል፣ ወደ ቤት ይሂዱ በል ብሎኛል ብሎ ነው የነገራቸው direct። ይሄን ሰዓት ኢዮሳፍጥ ይጠየቅ ይጠየቅ እያለ 10 ጊዜ ሲል የነበረው ይሄንን ለመስማት ነው። ይሄን ሰምቶም ግን አቅም አላገኘም ነበር። ወጣ ለሰልፍ፣ ልብሱን ቀይሮ ይላል፣ የወታደር ልብስ ለበሰ፣ ሲጨንቀው ማለት ነው። ከዛ በኋላ ግን እንደምታውቁት አክዓብ ተወግቷል። እሱንም አውቀውት ሲያሳድዱት ጮኸ ይላል። እባክህ አምላኬ አድነኝ ሲል እግዚአብሔርም ራርቶ ከሱ መለሳቸው ይላል። እግዚአብሔር የተመሰገነ ይሁን። እና ይሄ ሰው በራሱ ክፉ አይደለም፣ ግን የሚሄዳቸው የህይወት መንገዶች ዋጋ ሲያስከፍሉት ታያላችሁ። ግን አሁን በዚህ ስፍራ ላይ እሱ መኖሩ በጀ እንጂ እሱ ባይኖር ተመልከቱ፣ ይሄንን መፍትሄ ማንም አያስብማ። እሱ ግን የእግዚአብሔር ሰው ስለሆነ ወደ እግዚአብሔር ብሎ እግዚአብሔርን ሲፈልግ ታያላችሁ። በችግሮቹ እግዚአብሔርን ጠርቷል።
በየትኛውም የህይወት አካሄዳችን ውስጥ የእግዚአብሔር ምሪት መጠየቅ አለብን። ይሄ አማኝ ማድረግ ያለበት ነው። በቃ ለግላችን፣ ለቤተሰባችን፣ ለቤተ ክርስቲያን፣ ለአገር በምንወጣ በምንገባበት ሁል ጊዜ የእግዚአብሔርን አካሄድ፣ ጌታ ሆይ ምን ትላለህ? ምንድን ነው እንድናደርግ የምትፈልገው? ሀሳብህ ምንድን ነው በዚህ ላይ ብሎ መጠየቅ ያስፈልጋል። እሺ፣ ምሳሌ 3:5 ላይ እንዲህ የሚል ቃል አለ። በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ፣ በመንገድህም ሁሉ እርሱን እወቅ ይላል። በእግዚአብሔር ላይ መደገፍ፣ በእግዚአብሔር ላይ መታመን እንደሚያስፈልግ ይሄ ክፍል ይናገራል። መዝሙር 50 ቁጥር 15 ላይ ደግሞ በመከራ ቀን ጥራኝ አድንህማለሁ፣ አንተም ታከብረኛለህ ይላል። እና ኢዮሳፍጥ በቃ ይሄ ነገር ገብቶታል፣ መከራ ቀን ገጥሞታል። ስለዚህ ምን አለ? እግዚአብሔርን ልጥራ አለ። እውነትም እግዚአብሔር ደግሞ ሲመልስለት ታያላችሁ። ሌላው በዚህ ክፍል ላይ ያየሁት አራተኛ ነጥብ የእግዚአብሔር ሰው እይታ የሚል ነው። የእግዚአብሔር ሰው እይታ ቁጥር 14 ላይ እንዲህ ይላል። ቁጥር 13 ጀምሮ ላነበው። ኤልሳም የእስራኤልን ንጉሥ እኔ ካንተ ጋር ምን አለኝ? ወደ አባትህና ወደ እናትህ ነቢያት ሂድ አለው። የእስራኤልም ንጉሥ አይደለም፣ በሞዓብ እጅ ይጥላቸው ዘንድ እግዚአብሔር እነዚህን ሶስት ነገስታት ጠርቷል አለው። ኤልሳም በፊቱ የቆምኩት የሰራዊት ጌታ ሕያው እግዚአብሔርን የይሁዳን ንጉሥ ኢዮሳፍጥን ያላፈርኩ ብሆን ኖሮ አንተን ባልተመለከትኩም ባላየሁህም ነበር አለው ይላል። ይገርማል። እና እዚህ ጋር ያየሁት ምንድን ነው? የእግዚአብሔር ሰው እይታ ነው ብዬ የሰጠሁት ነጥብ። አሁን ሶስቱ ነገስታት ተመልከቱ፣ መጡ። ወዴት? ወደ ኤልሳ። ሌላ ጊዜ በነገራችን ላይ ቁጭ ብለው ነው የሚያስጠሩት ነበር። አሁን ግን ከገጠማቸው ከባድ ፈተና የተነሳ ራሳቸውን የሄዱት ነብዩ ጋር። ሶስቱም ነገስታት ሲቆሙ ኢዮራም ቸኮል የሚል ሰው ነው። እዚህ ክፍል ላይ የምታዩት ቅድም የሚለውን ቃል አሁንም ይደግማል። እዚህ ጋር ቆሞ እግዚአብሔር ሰው ፊት ምን ይላል? እግዚአብሔር ሊያጠፋን ሶስቱን ነገስታት አንድ ጋር ሰብስቧል ሲለው አንተ ጋር እኔ ምን አለኝ አለው። ምን ማንህ አንተ? ለምንድን ወደ እኔ የመጣኸው አለው። ሂድና ወደ እናትህ ወደ አባት ቤተሰቦች ሂድና እዛ ነቢያቶቻቸውን እነሱ አያስጥሉም አለው። ጣዖት አምላኪ አይደለም፣ ሂዳ እዛ እኔ ጋር ምን ትሰራለህ አለው። ግን አለ እዚህ ጋር የእግዚአብሔር ሰው አለ። እሱን ያላፈርኩ ብሆን እሱን respect ስለማደርገው ነው ማናግራችሁ እንጂ እናንተን በሙሉ አላናግርም ነበር አለ። ምን አየህ እዚህ ውስጥ ስል ያው ትንሽ ህዝብ የሚያስተዳድረው ማን ነው ብትሉ በዚህ context ኢዮሳፍጥ ነው። ምክንያቱም ያኛው 10 ንጉስ ነው የሚመራው፣ ይሄም ደግሞ ትልቅ ህዝብ የሚመራ መሪ ነው የኤዶምያስ ንጉስ። ግን ከነሱ ይልቅ እሱ የሚያዋራው ይሄንን ነው። ምን ገባህ በሉኝ። ሚዛናችሁ ምንድን ነው? በንግስና ከሆነ ሶስቱም ነገስታት ናቸው። ሶስቱንም እየተንቀጠቀጠ ነው ማዋራት የነበረበት። የኔ ትልቁ ሚዛን አለ የሰራዊት ጌታ እግዚአብሔርን የሚያከብር ነው ወይ የሚል ነው አለ። ለሱ ቅድሚያ ሰጠዋለሁ አለ። እሱን ቀድሜ እሰማለሁ አለ። እና ሁሉንም ሰው ማክበር ቢገባም ግን በዚህ ክፍል ላይ የሚያሳየን አንድ ትልቅ ነገር ብዙ ጊዜ እኛ በህይወታችን የምናከብራቸው ሰዎች፣ ስፍራ የምንሰጣቸው ሰዎች በምናቸው ምክንያት ነው የሚለውን ጥያቄ ያስነሳል። በምናቸው ምክንያት ነው የምናከብራቸው? አይ ሰው ማክበር ጥሩ ነው of course። ግን ሁለት ሰዎች ሲመጡ ለአንደኛው more ከመቀመጫችን ብድግ የምንልለት የምናከብረው በምኑ ምክንያት ነው? ገባችሁ? በምን ምክንያት ነው ብለን ከጠየቅን እግዚአብሔር ዛሬ እንዲህ ይላል፣ እኔን የሚያከብሩኝን አክብሩ። አሜን ትላላችሁ ወይ? More respect ለነሱ ስጡ። ኃጢአተኛ በፊቱ የተናቀ ይላል አይደል? ባለፈው ሳምንት ያነበብኩት ክፍል የ15 ቀን ያገለገልኩት ላይ እግዚአብሔርን የሚፈሩትን የሚያከብር ይላል። More ክብር ያለው ይሄ ሰው ይሄ ነው። እኛም አማኞች፣ እውነተኛ አማኞች ሰዎችን ከሆነ ነገር ካላቸው ነገር ተነስተን ካላቸው በሚታየው ስልጣን፣ ባለስልጣን ሊሆኑ ይችላሉ፣ ሀብታሞች ሊሆኑ ይችላሉ፣ በእውቀት በትልቅ ደረጃ የደረሱ ምንም ሊሆኑ ይችላሉ። ግን እኛ ለማክበሪያችን ምክንያት መንፈሳዊ ህይወት ሊሆን ይገባል። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ኤልሳ እንደዛ ሲለው ይታያል። በአዲስ ኪዳን ያዕቆብ ሲነግረን ምዕራፍ 2 ከቁጥር 1 ጀምሮ በእናንተ ጉባኤ መካከል የወርቅ ቀለበት ያደረገ ሰው እና ያጌጠ ልብስ የለበሰ ሰው ወደ ጉባኤያችሁ ቢመጣ ይላል። ደግሞ አንድ ጥሩ ያልሆነ ልብስ የለበሰ እድፋም ልብስ የለበሰ ሰው ቢመጣ የምትቀበሏቸው እንዴት ነው አለ። ያንን በክብር ቦታ ተቀመጥ ብላችሁ በጣም ጥሩ አለባበስ ስለለበሰ ወርቅ ስላረገ ፊት አስቀምጣችሁ ያኛውን ደግሞ እግሩ ስር ተቀመጥ ትሉታላችሁ አለ። ወይ ከኋላ ቁጭ በል ትሉታላችሁ።
ታዲያ እናንተ ዓለም ከሚፈርደው ፍርድ በምን ተለያችሁ? እናንተም ትክክለኛ ዳኞች አይደላችሁም፣ እግዚአብሔር ግን እንደዚህ እንድታዩ አይፈልግም ብሎ ሲገስጻቸው ይታያል። እሺ፣ ይህንን ያህል አራተኛውን ካልን ይበቃል። አምስተኛ ያየሁት ሌላው አስደናቂ ነገር በችግሩ ፊት አምልኮ የሚል ነው። በችግሩ ፊት አምልኮ የሚል ነው። ቁጥር 16 እንዲህ ይላል። ከ15 ጀምሮ ላነበው። አሁንም ባለበገና አምጡልኝ አለ። ባለበገናውም በደረደረ ጊዜ የእግዚአብሔር እጅ መጣችበት፣ እንዲህም አለ ይላል። ሃሌሉያ! ይሄ በጣም challenging ነው ለእያንዳንዱ አማኝ፣ ግን ደግሞ ትክክል ነው፣ እውነት ነው። አሁን ይህን ሰዓት የምን በገና ነው የሚያስፈልገው ወንድሜ? ገባ? ህዝብ ሊያልቅ ነው። ህዝብ በውሃ ጥም ሊጨረስ ባለበት፣ ጠላት በዛ በኩል ዝቶ እየመጣ እያለ የምን በገና ነው? የምን አምልኮ ነው? የምን ውዳሴ ነው? ኤልሳ ሲነግረን ግን ምን አለ መሰላችሁ? እግዚአብሔርን በሌላ ነገር ከመገናኘት ባርኩት፣ አመስግኑት፣ ከፍ አድርጉት በችግሮቻችሁ ፊት። ያን ጊዜ የእግዚአብሔር እጅ ትመጣላችኋለች። ያን ጊዜ መፍትሄ ይገኛል ነው የሚለው። ሃሌሉያ! የእግዚአብሔር በገና ደረደረ ሲላችሁ ዝም ብሎ ሙዚቃ ብቻ እንዳታስቡ፣ አምልኮውን ነው የሚያሳየው አይደለም? ለዚህ ጥሩ ማረጋገጫ የሚሆነው ምንድን ነው? ዳዊት ነው። ዳዊት ነው። ዳዊትን ታስታውሳላችሁ እርግጠኛ ነኝ። አንደኛ ሳሙኤል 16:23 ላይ በገና በእጁ ይዞ ይመታ ነበር፣ ክፉ መንፈስም ከእርሱ ይርቅ ነበር ይላል አይደል? ስለ ሳውል ሲናገር። እና ዳዊት ዝም ብሎ ነው ድርድርድር የሚያደርግ? No, no፣ እንዳይመስል። ያው እዚህ ከ73 በላይ መዝሙሮች ከ150ዎቹ 73ቱ ገደማ የዳዊት ናቸው። ቀስ ብላችሁ ስታጠኑ 73ቱ መዝሙሮች አንደኛው ነው የሚዘምርለት አይደለም? አምልኮ ነው የያዘው። እዛ በገናውን ይዞ እየደረደረ አምላኩን እግዚአብሔር ሲያመልክ ነው መናፍስቶች መቋቋም እያቃታቸው ሲሸሹ የነበሩት። አሁንም በዚህ ስፍራ ላይ በገናውን መጥተው ሲደረድሩ ሲልህ በኤልሳ ፊት ዝም ብሎ እንዳታስብ፣ አምልኮን ነው የሚያሳየው። ክብርን ለሰራዊት ጌታ ለእግዚአብሔር ነው የሚያመጡት። ሃሌሉያ፣ ክብር ላንተ ይገባሃል ይሉታል። ሰማይ ሲደርስ ከእግዚአብሔር ዘንድ ደግሞ እጁ ተገለጠ ይላል። ሃሌሉያ፣ ሃሌሉያ። የእግዚአብሔርን እጅ በአምልኮ የምትቀሰቅሱ እግዚአብሔር ያድርጋችሁ። በችግሮቻችሁ ፊት ቆማችሁ ታላቅ ነህ አንተን የሚመስል የለም የምትሉ የሰራዊት ጌታ እግዚአብሔር ያድርጋችሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ የተባረከ ይሁን። በችግሮቻችን ላይ አምላካችንን መጥራት አለብን። ሰይጣን ይሄን እንዳናደርግ ይፈልጋል። ያየ ችግሮቹ ፈተናዎቹ የሚያመጡት ውጤት አላቸው። በራሱ ሀዘንተኛ እንድትሆን፣ ግራ እንዲገባ፣ እንድትቆዝም ነው። አንተ ግን አልፈህ አምላኬን እባርከዋለሁ ካልክ፣ ሃሌሉያ፣ ጥያቄዎች መልስ ያገኛሉ። እግዚአብሔር የተባረከ ይሁን። እና መፍትሄ በጣም የገረመኝ ሌላው እዚህ ጋር ምንድን ነው? ስለ ዝናብ እንጸልይ አላለም። ገባ? አሁን መሆን ያለበት ምንድን ነው? ወይ እግዚአብሔር ውሃ እንዲያመጣ እንጸልይ አይደለም መባል ያለበት። እሱ ያንንም ሲላት በገና የሚደረድር ሰው አምጡ። ሃሌሉያ። ምስጋና የሚሰዋ ግን እርሱ ያከብረኛል፣ የእግዚአብሔርንም ማዳን የማሳይበት መንገድ በዚያ አለ ይላል። አየ፣ ምስጋና ስትሰዋ ማዳን ይሆናል። ምስጋና አምልኮ በፊቱ ስታቀርብ ጨለማዎች ይበተናሉ። ምክንያቱም የሰራዊት ጌታ እግዚአብሔርን ጠርተሃል። እግዚአብሔር የተባረከ ይሁን። በችግሩ ፊት አምልኮ ይታያል። መዝሙር 34 ቁጥር 1 ላይ እግዚአብሔርን ሁል ጊዜ ባርከዋለሁ ምስጋናውም ዘወትር ባፌ ነው ይላል ዳዊት። 34 ቁጥር 1። እግዚአብሔርን መቼ ያለ? ሁል ጊዜ እባርከዋለሁ ምስጋናውም ዘወትር ባፌ ነው። በተለይ ችካ ላይ በትንሿ የምትጻፋለች አይደል? መዝሙሩ ዳዊት ላይ በትንሿ አትለፏት እሷን ነገር ስታጠኑ መጽሐፍ ቅዱስን። እና መቼ ነው ይሄንን ያለው ብላችሁ ቀስ ብላችሁ ስታዩ ከሳኦል ፊት ሸሽቶ በአቤሜሌክ ፊት ራሱን በቀየረ ጊዜ ነው ይላል። ገባችሁ? ራሱን ወድቆ ልጋጉን እንደዚህ አረፋ በዚህ አምጥቶ ንጉሱ አረ ከዚህ ውሰዱልኝ እኔ እንዲህ አይነት ሰው አልጠፋብኝም ብሎ እብድ አመጣችሁ ብሎ ያባረረው ሰዓት ነው። ከሳኦል ፊት እየሸሸ ይኸውልህ ተስፋ ተነግሮ ትልልቅ ተስፋ ያልሆነበት ሰዓት። አይገርምም? ዳዊት እኮ ምን አይነት ሰው እኮ እንደሆነ ይኸው እግዚአብሔር የተወው የሚመስልበት ሰዓት፣ እሱ ግን ምን ይላል መሰለህ? ምስጋና ዘወትር ባፌ ነው አለ። መቼ ዘወትር? ዛሬም ቢሆን አመልከዋለሁ። ጠላቶቼ እያሳደዱኝ፣ ክፉዎች አስጨናቂዎች በዙሪያ ሆነው፣ እኔ ግን አምልኮ ለእሱ አቀርባለሁ አለ። ዘወትር ምስጋና በአፌ አለ አለ። እግዚአብሔር የተባረከ ይሁን።
ስድስተኛ የእምነት እርምጃ የሚል ነገር አያለው። በዚህ ክፍል ላይ ስድስተኛው የእምነት እርምጃ የሚል ነው። ቁጥር 16 ላይ እንደዚህ ይላል። እንዲህም አለ፣ እግዚአብሔር እንዲህ ይላል፣ በዚህ ሸለቆ ሁሉ ጉድጓድ ቆፍሩ። እግዚአብሔርም እንዲህ ይላል፣ ነፋስ አታዩም፣ ዝናብ አታዩም፣ ይህ ሸለቆ ግን ውሃ ይሞላል አለ። ይኸውልህ እዛው በረሃ ላይ ምን ይላቸዋል መሰለህ? ጉድጓድ ቆፍሩ። የእምነት እርምጃ ነው። ምንም የታየ ነገር የለም። በነገራችን ላይ ይሄ ዝናብ አታዩም፣ ንፋስ አታዩም የሚለው ሐሳብ ምን መሰለህ? ነገሩ እንደሚሆን ምልክት እንኳን የለም ማለት ነው። ተስፋ የሚሆን ነገር በሌለበት ማለት ነው። ገባ? ምንም የለማ። እዛው ክው ያለው በረሃ ላይ ነው፣ desert ውስጥ ነው። ምን ይላቸዋል? እሱ ግን ጉድጓድ ቆፍሩ። ሃሌሉያ! ይሄ የአማኞች ፈተና ነው። እግዚአብሔርን አምነህ በደረቅ ምድር ጉድጓድ መቆፈር ምን ብለህ መሰለ? ይሞላዋል ብለህ። እግዚአብሔር ለኔም ለከብቶቼም ለቤቴም የሚተርፍ ነገር ያመጣል ብለህ መቆፈር። ቆፍሩ አላቸው። እነሱም እምቢ አላሉ። አምነውታል፣ የእግዚአብሔር ሰው ነውና መዶሻ አንስተው መቆፈር፣ ማን ነው ዶማ አንስተው መቆፈር ጀመሩ። ቆፈሩ ጥልቅ አድርገው። ከስር የሚወጣ ውሃ የለም። ከላይ ዝናብ expect እንዳያደርጉ የጠራ ሰማይ ነው። ደመናም ንፋስም ዝናብም የሌለበት ሰዓት ነው። ግን የተናገረው ማን ነው? እግዚአብሔር ነው። ወገኖቼ አንዳንድ ጊዜ በህይወታችን የእምነት እርምጃ የሚባል ነገር ያስፈልጋል። ስለ አብርሃም በተለይ ሮሜ 4:18 ላይ ምን የሚል ቃል አለ? ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋን ይዞ አመነ ይላል። Against all hopes ነው የሚለው። ተስፋ ባልሆነው ጊዜ ማለት ተስፋ የሚደረግ ነገር በሌለበት ጊዜ፣ እሱም ባረጀበት፣ ሚስቱ ባረጀችበት፣ በቃ በአገር ሰላም በወጣትነቷ ያልጸነሰችው ልጅ በቃ ካረጀች በኋላ 90 ዓመት ከሆናት በኋላ ትወልዳለች ብሎ ማሰብ የማይሆን ነው። ግን መጽሐፉ ምን ይላል መሰለ? ተስፋ ባልሆነው ጊዜ፣ በጨለመ ጊዜ እግዚአብሔርን አመነው ይላል። ሃሌሉያ። እምነት እኮ ማለት ይሄ ነው። Hope የሚባል ነገር በሌለበት ጊዜ፣ ተስፋ ባልሆነው ጊዜ የሚለው ቃል አየህ፣ against all hopes ነው የሚለው። ተስፋ የሚታይ እሱ እንዲያምን የሚረዳው ነገር በሌለበት ጊዜ እግዚአብሔርን አመነ ይላል። ሃሌሉያ። መጽሐፍ ቅዱስ በሌላ ስፍራ እንደዚህ ይላል። መዝሙር 81 ቁጥር 10 ላይ አፍህን አስፋ እሞላዋለሁ። አሜን ትላለህ። አየህ፣ አሁን የብዙዎቻችን ችግር ምን መሰለ? ብለን ነው የምንጠብቀው። ምኑን ይሙላው? አስፋው፣ ክፈተው። አሜን ትላለህ ወይ? በእምነት ተራመድ ማለት እኮ ነው። አፍህን አስፋው ይላል የሰራዊት ጌታ እግዚአብሔር፣ እኔ ሞላዋለሁ ይላል። የሚሞላ ነገር እኮ መያዝ አለብህ እንዲሞላ ስትጠይቅ። ያቺ ሴት ምንድን ነው ያለችው? እዛ ነገሥት 4 ላይ ያለችው በቃ ባለዕዳ ልጆቼን እንዲህ ሲል ሂጂና ማሰሮ ሰብስቢ ከሰፈርሽ አላት። አመጣች አመጣችና በሩን ዝጊ አላት። ከዛ ሞላ። የቀረ የለም አላት። አለቀ አለች። አሃ አየህ፣ በሰበሰብከው ልክ ነው የሚሞላልህ። አየህ፣ ከሌላ ሰፈር ሁሉ ሄደህ ካመጣ ያን ሁሉ ይሞላልሃል። አንተ ግን ተጎረቤት ሁለት ሶስት አምጥተህ ካስቀመጥክም እሱም ሞልቶ ይቆምልሃል። በተጠባበቅከው ልክ፣ ባሰፋኸው ልክ፣ በተዘጋጀኸው ልክ የሰራዊት ጌታ እግዚአብሔር ይሰራል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ የተባረከ ይሁን። የእምነት እርምጃ ከዚህ በፊት ተናግሬ ይሆናል። በተለይ አንድ ጊዜ በቤተ ክርስቲያን፣ ትልቅ ቤተ ክርስቲያን ባለበት አገር ለዝናብ እንጸልያለንና ነገ እያንዳንዱ ምዕመን እንደዚህ የሚባለው ስቴዲየም ላይ እንድትመጡ ሜዳው ላይ ተንበርክከን በእግዚአብሔር ፊት እንጮሃለን ተባለ። ለምን ሲባል ለዝናብ ነው የምንጸልየው ብሎ ፓስተሩ ተናገረ። ህዝብ ሁሉ በቃ እንግዲህ ለወራት ዝናብ ጠፍቶ አገሪቱ ላይ ድርቅ ተመታ ነው አገሪቱ። ከዛ አንድ ልጅ ብቻ ጥላ ይዞ መጣ። ምን ነው ሲሉት፣ እንዴ ለዝናብ አይደል ወይ የምንጸልየው ብሎ። አሜን ትላለህ ወይ? አየህ፣ የእምነት እርምጃ ማለት ይሄ ነው። እንዴ ዝም ብለህ በደረቁ ትመጣለህ እንዴ? ዶፉ ይመታኛል ብለህ ማሰብ አለብህ ጥላ ስትይዝ። ኢየሱስ ይባረክ። ምን ልናገር ነው? እምነት እርምጃ የሚፈልግበት ጊዜ አለ። በቃ እምነት የሆነ ከኛ የሚጠብቀው ነገር አለ። የእምነት እርምጃ የምንለው ነገር አለ። እግዚአብሔር አምላክ የተመሰገነ ይሁን። ሰባተኛና የመጨረሻው የእግዚአብሔር ነገር በማይቻል፣ የእግዚአብሔር እጅ በማይቻል ነገር ላይ ሲገለጥ የሚል ነው። እግዚአብሔር እኮ ምን አይነት አምላክ ነው ባክ። ከዛ መጽሐፉ ምን ይላል መሰለህ? ዝቅ ብሎ ቁጥር 20 ላይ በነጋውም የቁርባን ጊዜ ሲደርስ እነሆ ውሃ በኤዶምያስ መንገድ መጣ፣ ምድሪቱም በውሃ ሞላች ይላል። ሃሌሉያ! በማይቻል ስልህ በማይቻል ነው። Impossible በሆነ፣ difficult በሆነ አይደለም። በማይቻል፣ በተዘጋ፣ በሰው ልጅ ችሎታ ሊሆን በማይችል ነገር ላይ የእግዚአብሔር እጆች ይገለጣሉ። ያን ጊዜ ምን እንደሆነ ታውቃለህ? አሸዋ ውስጥ ውሃ እኮ ሂድ ብትለው እንኳን አይሄድም። ታውቃለህ አይደል? ወንዝ ብትለቅ አድርጎ ነው እኮ ባንዴ የሚጨርሰው። ግን የሰራዊት ጌታ እግዚአብሔር ሲያዘው ኮለለለለለል እያለ መጣ። ከየት እንደመጣ አይታወቅም። ዝናብ አይደለም፣ ተቆፍሮ አይደለም የወጣው፣ ግን ቀጥ እያለ ወንዝ መጣ በምድረ በዳ ውስጥ። የሰራዊት ጌታ እግዚአብሔር አምላክሽ በማይቻል ነገር ላይ፣ በረሃ በሆነብሽ ነገር ላይ ወንዝን ማፍለቅ የሚችል ነው። ኢየሱስ የተባረከ ይሁን። በረሃ ነው፣ ድርቅ ነው ባልከው ነገር ላይ፣ በምድረ በዳህ ላይ ማለምለም የሚችል የሰራዊት ጌታ እግዚአብሔር ነው። ኢየሱስ የተባረከ ይሁን። መዝሙር 107 ቁጥር 35 ላይ ምድረ በዳ ለውሃ ማቆሚያ፣ ደረቁ ምድር የውሃ ምንጮች ያደርጋቸዋል ይላል። ምድረ በዳውን ለውሃ ማቆሚያ ያደርገዋል፣ ደረቁ ምድር የውሃ ምንጮች ያደርጋቸዋል ይላል። ሃሌሉያ! ወገኖቼ ዛሬ አይቻልም ባላችሁበት ነገር እግዚአብሔርን ጠይቁት። በእግዚአብሔር ዓይን እዩት፣ ቀላል ነው። በራሳችሁ ካያችሁት ልክ ነው፣ አትችሉትም። በማንም ዓይን ብታዩት አይሆንም። በእግዚአብሔር ዓይን ሲታይ ግን ቀላል ነው። ማቴዎስ 19 ቁጥር 26 ላይ ኢየሱስም ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል አለ ይላል። ሃሌሉያ! የእናንተ አምላክ ሁሉን ቻይ የሆነ ነው። ያየሽው እህቴ ችግሩን በምንድን ነው? ወንድሜ አንተስ እንዴት አየኸው? እግዚአብሔር ዛሬ እንዲህ ይልሃል፣ በእኔ ዓይን ይኸው ቀላል ነው። እንጸልያለን።